ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ። እንዴት አላችሁ? ስራ፣ ጤና ሁሉ ሰላም መልካም። እንግዲህ ባላችሁበት ሁሉ ሰላማችሁ ይብዛልኝ ለማለት እወዳለሁ። ይህ ሁለገብ ቱቶር ነው። እንደተለመደው እንግዲህ የአማርኛ በእንግሊዝኛ ትምህርቶችን ዛሬም ይዤላችሁ መጥቻለሁ። ስለዚህ ከኋላ ያሉትን እያያችሁ ወደፊት የሚሰጡትን ደግሞ እየቀጠላችሁ በማጠናከር የምትፈልጉትን እንድታሳኩ ለማለት እወዳለሁ። ምናልባትም በኦንላይን መማር የምትፈልጉት ወንድሞች ካላችሁ እዚህ ስር በሚቀመጥላችሁ ስልክ ቁጥር በዛ እየደወላችሁ በኢሞ፣ በቴሌግራም፣ በዋትሳፕ እና እንዲሁም ደግሞ በሌሎቹም በቴሌግራም እየደወላችሁ ማግኘት ትችላላችሁ ለማለት እወዳለሁ። ቀጥታ ወደ ዕለቱ ትምህርት እንሄዳለን። የዛሬው ትምህርት እንደተለመደው የሚጀምረው ያው የአማርኛ በእንግሊዝኛ ትምህርቶችን ይሆናል። መጀመሪያ አማርኛውን እንጽፋለን፣ ከዛ እንግሊዘኛውንም እናስቀምጣለን ማለት ነው። እሺ፣ ዘር የጣ፣ አማርኛው ዘር የጣቴ፣ ዘር የጣቴ ምድሩ የአባቴ። እሺ፣ ዘ ማለት ZE ናት። ር ማለት ደግሞ R ናት። የ ማለት YE ነው የምትወስደው። ጣ ማለት ደግሞ TA ናት። ቴ ማለት ደግሞ TE ነች። TE TE፣ ቴ እና ተ የመጀመሪያው በነገራችን ላይ ተመሳሳይ አናባቢ ነው የሚወስዱት። ም ማለት M ነው። ድ ማለት ደግሞ D ናት። ሩ ማለት RU፣ ያ ማለት YA፣ ባ ማለት ደግሞ BA ነው። ቴ ማለት ደግሞ TE ናት ማለት ነው። በጣም አሪፍ። እሺ፣ ከዛ በመቀጠል ለእጅ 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 ርቆ ለእጅ ርቆ ለአይን ጠልቆ አይደለ? ለእጅ ርቆ ለአይን ጠልቆ። እሺ፣ ለ ማለት LE፣ እ ማለት E ነች። ጂ ማለት ደግሞ J ናት። ር ማለት R ናት። ቆ ማለት KO ነው የሚወስደው። እንግዲህ የቀዘር እንደነገርኳችሁ የከን ነው የሚወስደው በእንግሊዝኛው ማለት ነው። ለ ማለት LE ነው። አ ማለትስ A ነች። ይ ማለት Y ነው የምትሆነው። ን ማለት ደግሞ N ናት ማለት ነው። ጠ ማለትስ TE ነች። ጠ እቺ ደግሞ የተን ነው የምትወስደው። ል ማለት L ናት። ቆ ማለት ደግሞ ቅድም እንዳልኳችሁ KO ነው የሚወስደው ማለት ነው። እሺ፣ ወደ ቀጣዩ ገጽ ስናልፍ በሬ ካራጁ፣ በሬ ካራጁ ጋር ይውላል አይደለ? በሬ ካራጁ ይውላል። በሬ ካራጁ ይውላል። አንዳንድ ሰው ያው ማለት ምንድን ነው የሚባለው? ከማይጠቅመው ሰው ጋር ይውላል ነው የሚባለው። እንደዛ ማለት ነው። በ ማለት BE ናት። ሬ ማለት ደግሞ RE ናት። ከ ማለት ይቅርታ KA ነው። ራ ማለት ደግሞ RA ናት። ጁ ማለት ደግሞ JU ነች ማለት ነው። ከዛ ይ ማለት Y ነች። ው ማለት WU ነች። ላ ማለት LA ነች። ል ማለት L ናት ማለት ነው። ስለዚህ በሬ ካራጁ ይውላል። እሺ፣ ከዚህ በመቀጠል ፍየል ፍየል ወዲህ፣ ፍየል ወዲህ፣ ፍየል ወዲህ ምንድን ነው የሚባለው? ቅዝምዝም ወዲያ ነው አይደለም የሚባለው? የማይገናኝ ማለት ያሰባችሁትና ልታደርጉት ያሰባችሁትና የሆነው ነገር የተለያየ ሲሆን ማለት ነው። እሺ፣ አማርኛው ይሄን ይመስላል። እንግሊዘኛው ፍ ማለት FE ናት፣ F ናት ይቅርታ። የ ማለት YE ነች። ል ማለት L ናት። እሺ፣ ወዲህ የሚለው ወ ማለት WE ናት። ዲ ማለት DI ነች። ይ ማለት ደግሞ ህ ማለት H ናት። ከዛ ቅዝምዝም የሚለው ቅ ማለት K ናት። ዝ ማለት Z ናት። ም ማለት M ናት። አሁንም ዝ ማለት Z ነች። ም ማለት ደግሞ M ናት ማለት ነው። ስለዚህ ወዲያ የሚለው ወ ማለት WE ነው። ዲ ማለት DI ነች። ያ ማለት ደግሞ YA ነች ማለት ነው። እሺ፣ በመቀጠል ዱላን ይዞ ሌባ፣ ዱላን ይዞ ሌባን መጠበቅ ወይም ደግሞ መፈለግ ማለት መጠየቅ። ዱላን ይዞ ሌባን መጠየቅ or ሌባን መፈለግ። እሺ፣ ዱላ ተይዞ ሌባ ፍለጋ የሚባለው ማለት ነው። ያው ተመሳሳይ ነው።
ዱ ማለት DU ናት። ላ ማለት LA ናት። ን ማለት ደግሞ N ናት። ይ ማለት Y ነች። ዞ ማለት ZO ነው። ሌ ማለት LE ናት። ባ ማለት ደግሞ BA፣ ን ማለት N ናት ማለት ነው። እሺ መጠበቅ የሚለው መ ማለት ME፣ ጠ ማለት የ T ን ነው የሚወስደው TE ይሆናል። የ ማለት ደግሞ YE፣ ቅ ማለት እንደነገርኳችሁ ቅድም የ K ን ነው የሚወስደው ማለት ነው፣ K ይሆናል። ስለዚህ ዱላን ይዞ ሌባን መጠበቅ የሚለው አማርኛ በእንግሊዝኛው ይሄን ይመስላል። ቀጣይ ጥልቅ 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 ሳይሆን ጥልቅ ነው። ጥልቅ ብዬን ውሃ ምንድን ነው የሚባለው? ወሰደው አይደለ? ጥልቅ ብዬን ውሃ ወሰደው። እሺ ጥ ማለት T ናት። ል ማለት L ናት። ቅ ማለት K ናት። ብ ማለት B ናት። Y ማለት ደግሞ Y ማን ነው? የ ማለት YE ነች። ን ማለት N ናት። ው ማለት WU ነው። ሀ ማለትስ HA ነች። ከዛ ወ ማለት WE ነች። ሰ ማለት SE ነች። ከዛ ዳ ማለትስ DA ነች። ት ማለት T ናት ማለት ነው። እሺ ከዛ ነገርን በእርቅ ነገርን በእርቅ ነገርን በእርቅ ወይፈንን በድርቅ አይደለ? ወይፈን በድርቅ ካላቀናችሁት በጣም ከባድ ነው የሚሆነው። ነገርን የሚለው ነ ማለት NE ናት። ገ ማለት ደግሞ GE ናት። R ማለት ር ናት። N ማለት ን ናት። ከዛ በ ማለት BE ናት። እ ማለት E ናት። ር ማለት R ናት። ቅ ማለት ደግሞ K ናት። ወ ማለት WE ናት። የ ማለት ይ ማለት Y ናት። ፈ ማለት FE ናት። ን ማለት N ናት። አሁንም ን ማለት N ናት። ከዛ በድርቅ የሚለው በ ማለት BE ናት። ድ ማለት D ናት። ር ማለት R ናት። ቅ ማለት ደግሞ K ናት። Very good፣ በጣም አሪፍ። ከዛ ሹምና ጥጥ እያደር ምን ይል ነው የሚባለው? ሹምና ጥጥ እያደር ይከዳል አይደለ? ሹምና ጥጥ እያደር ይከዳል። አሁን ጥጥ እየቀነሰ ነው የሚሄደው። ትናንት ከነበረው ክብደቱ እየቀነሰ እየቀነሰ ይሄዳል። ሹምም ደግሞ እንግዲህ ከተሾመበት ጊዜ ያለውና ቀስ እያለ እየተላመደ ሲሄድ ያለው ስልጣን እኩል አይሆንም ማለት ነው። ስለዚህ ሹ ማለት SHU ናት። ም ማለት M ናት። ና ማለት ደግሞ NA ናት። ጥ የምትለው T ናት። አሁንም ጥ T ናት። እ ማለት E ናት። ያ ማለት YA ናት። ደ ማለት DE ናት። ር ማለት ደግሞ R ናት። ይ ማለት Y ናት። ከ ማለት KE ነው። ዳ ማለት DA ነው። ል ማለት L ናት ማለት ነው። እሺ ስለዚህ ለዛሬ የነበረው ትምህርታችን ይሄን ይመስላል። ምናልባት በነበረን ጊዜ ወይም ቆይታ ሀሳብ አስተያየት ካላችሁ ሀሳባችሁን comment ላይ አስቀምጡልኝ። ሌሎች ሀሳቦች እንደዚሁ ካሏችሁ ሀሳባችሁን በተለያዩ የማህበራዊ ድረገጾች ማለት በቴሌግራም፣ በዋትሳፕ፣ በኢሞ እና እንዲሁም በሌሎቹ የማህበራዊ ድረገጾች እኔን ማግኘት ትችላላችሁ ለማለት እወዳለሁ። ስለነበረን ቆይታና ጊዜ ሰጣችሁ ስላዳመጣችሁኝ ከልብ አመሰግናለሁ። መልካም ጊዜ፣ መልካም ትምህርት ይሁንላችሁ። ቻው።